ስራ ፈቶ ሲያይ ያንቺ ተመልካች በውበት ቁንጅና ማን ነበር ያላንቺ? በውበት ቁንጅና ማን ነበር ያላንቺ?
ስራ ፈቶ ሲያይሽ አንቺ
ተመልካች በውበት ቁንጅና ማን ነበር ያላንቺ? በውበት ቁንጅና ማን ነበር ያላንቺ?
ጊዜው ሲለዋወጥ ሁሉም ጥሎ ሸሸ፣ ትርንጎ የሚመስለው ጉንጭሽ ሟሸሸ። ስንቱ ነበር ያንቺ ፍቅር ያሳበደው፣ ውበት ቁንጅናሽን ዛሬ ምን ወሰደው? ስራ ፈቶ ሲያይሽ አንቺ ተመልካች በውበት ቁንጅና ማን ነበር ያላንቺ? በውበት ቁንጅና ማን ነበር ያላንቺ?
ስራ ፈቶ ሲያይሽ ያንቺ ተመልካች በውበት ቁንጅና ማን ነበር ያላንቺ? በውበት ቁንጅና ማን ነበር ያላንቺ? ልክ እንደ ጨረቃ ፍክ ስትደምቀሽ እንዲህ አልነበረም ያንቺ አፈጣጠርሽ። እስኪ ልጠይቅሽ ባፌ ተናግሬ፣ የነበረሽ ውበት የት ደረሰ ዛሬ?
ስራ ፈቶ ሲያይሽ አንቺ ተመልካች በውበት ቁንጅና ማን ነበር ያላንቺ? በውበት ቁንጅና ማን ነበር ያላንቺ?
ስራ ፈቶ ሲያይሽ ያንቺ ተመልካች በውበት ቁንጅና ማን ነበር ያላንቺ? በውበት ቁንጅና ማን ነበር ያላንቺ?
አሳምሮ መልበስ፣ ፀጉር አበጣጠር፣ አረማመድና ግሩም ለዛ ፍቅርሽ፣ እስኪ ልጠይቅሽ ባፌ ተናግሬ፣ የነበረሽ ውበት የት ደረሰ ዛሬ?
ስራ ፈቶ ሲያይሽ ያንቺ ተመልካች በውበት ቁንጅና ማን ነበር ያላንቺ? በውበት ቁንጅና ማን ነበር ያላንቺ? ስራ ፈቶ ሲያይሽ ያንቺ ተመልካች በውበት ቁንጅና ማን ነበር ያላንቺ? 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 በውበት ቁንጅና ማን ነበር ያላንቺ?
ግሩም ነበር። ከልብ እናመሰግናለን።
ቀደም ሲል ስራዎቻቸውን ያቀረቡት ፍቃዱ ታደሰ በ LM 2፣ ጌታቸው መስፍን በ LM 4 ነበረ። ግሩም ስራ ነበር። ዳኛችን የዕለቱ የክብር ዳኛ ዶክተር ፈቀደ ከ1000 ነጥብ ይሰጥልናል።
በጣም ነው የተዝናናሁት። እውነቱን ለመናገር ደግሞ የሰፈሬ ልጆች ነው የምትመስሉት። የመሳለሚያ ልጆች ናቸው። ለዛ ነው መሰለኝ በቃ የሆነ ለማዳላት እንትን ብያለሁ። በአጠቃላይ ያው ውድድር ስለሆነ ተወዳደራችሁ እንጂ ተሰጥኦ አላችሁ ሁላችሁም እና ሁላችሁም በቀጣይ ጉዟችሁ መልካም ምኞት እመኝላችኋለሁ። የአሳባችሁበት ቦታ እንድትደርሱ ምኞቴ ነው። ከእናንተ ጀርባም ሆነው ሁሉንም መሳሪያ እየተጫወቱ ሲያዝናኑን የነበሩን ሁሉንም እናመሰግናለን። ጎበዞች ናችሁ በጣም። ለእናንተ ግን 998 ሰጥቻችኋለሁ። በጣም ተዝናንቼባችኋለሁ። አመሰግናለሁ።
እሺ፣ ከልብ እናመሰግናለን። ዳኞች አጠር አጠር ያለ አስተያየት ይሰጡናል።
እሺ፣ ፍቃዱና ጌታቸው በጣም ግሩም ነበረ። Teamwork ላይ አንድ መወገድ ያለበት ነገር በባንድም ሆነ በምንም ego የሚባል ነገር መወገድ አለበት። ጊታሪስት ለብቻው እሱ talent ኡን ለማሳየት እንትን የሚሄድ ከሆነ teamwork ላይ ይበላሻል ማለት ነው እና ከሁለት አንዳችሁ ይሄንን check አድርጉ። እከሌ ነው አልልም፣ teamwork ስለሆነ check አድርጉ፣ መስተካከል ስላለበት ማለት ነው፣ የጋራ ስለሆነ። በተረፈ ፍቃዱ አንድ ቦታ pitch ነበረ፣ mic management ንም አስተካክል። ሌላ ደግሞ ትልቅ ጥፋት እንደ ተሳሳትክ ለ audience ማሳወቅ የለብህም። ስራ ብለህ ይሄ በጣም ትልቅ ስህተት ነው። ስለዚህ መቀጠል ነበረብህ። ብትቀጥለው በቃ እኛ ማናቀውም እነሱም ደግሞ ያቆሙልሃል ማለት ነው። ይሄ በጣም audience በጣም ትልቅ ጥያቄ የሚያደርገው አንዱ እዚህ ጋር ነው። መሳሳትን መናገር የለብህም። በተረፈ ቆንጆ ነው፣ በጣም አሪፍ።
ብሩክ።
ቆንጆ ነው በጣም። የመረጣችሁትም ዘፈን ለሁለታችሁም የድምጽ አይነት በደንብ መሆን የሚችል ነው። ላዩ ላይም ታቹ ላይም እኔ በጣም ደስ ብሎኝ ነው ሳዳምጥ የነበረው። በጣም ደስ ብሎኝ ማለት ነው ሰውነቴን እስኪነዝረኝ ድረስ ነው ሳዳምጥ የነበረው። የእውነት በጣም ደስ ብሎኛል። እንደ አስተያየት ማነሳው ነገር ምንድን ነው፣ እንደዚህ አይነት አሁን በጣም ቅላጼ የበዛባቸው እና የዜማ ጥፋቶች በብዛት ያለው የዜማ structure ሲሆን እኩል እሱን ስትሉ እያንዳንዷን ቅላጼ እኩል ለማለት ማጥናት ይኖርባችኋል ማለት ነው። አንዳንድ ቦታ ላይ ስትለያዩ ይሰማልና እሱ ነገር ይረብሻል። የተመረጠውም የሁለታችሁ average key ው በጣም ጥሩ ነው። ለአንደኛው የተመቸ ለአንደኛው ያልተመቸ አልነበረም። ቆንጆ ነው እና እኔ በጣም ተስማምቶኛል።
እሺ፣ እኔም ከምርጫው ጀምሮ በጣም ወድጄዋለሁ። አንድ ሰው የዘፈነውን ዘፈን ለሁለት ለመዝፈን፣ በዛ ላይ ደግሞ ሀሳቡ ለሁለት ቢሆንም ብትዘፍኑት ምናልባት አንድ ሰውን ስለመውደድ ወይ ምናምን ቢሆን አይመጣም ነበረ። ግን የመረጣችሁት ነገር ለሁለት ቢዘፈንም ምንም የማይጎረብጥ ነገር ነው። እንደገና በጣም አዚያሚነትም ያለበት ስለሆነ እናንተም ሁለታችሁም ያላችሁን character ያለበት ዜማ ነው እና ትንሽ መግባባቱ ላይ በጣም ግጥም ያለ መግባባት አይነት ትንሽ ክፍተት ያየሁ መስሎኛል። ሌላው ነገር ግን ግሩም ነው።
ዳኞች ከልብ እናመሰግናለን።